የአሸባሪውን የትግራይ ወራሪ ቡድን የጥፋት መንገድ ለመግታት የኃይል የበላይነትን በተግባር ማረጋገጥ ይገባል ሲሉ ፖለቲከኛ ቹቹ አለባቸው ተናገሩ። የሽብር ቡድኑ በአማራና በአፋር ክልሎች ለሶስተኛ ጊዜ የጀመረውን ወረራ በአስተማማኝ ደረጃ ለመመከት የጸጥታ ኃይሉን መደገፍና በአንድነት መቆም አለብን ብለዋል። ስማቸው ሸቴ።
የቀድሞው የኢህዴን ታጋይና ፖለቲከኛ አቶ ቹቹ አለባቸው የአሸባሪው ትህነግ የጥፋት መንገድ ቀጣይነት ላይ ትኩረት ባደረገው የአሚኮ ወቅታዊ ዝግጅት ጋር ቆይታ አድርገዋል። በጦርነት ተወልዶ በኃይል ማስተዳደርን ብቸኛ አማራጭ ያደረገው አሸባሪው ትግራይ ወራሪ ቡድን በሁለት ዙር በአማራና በአፋር ሕዝብ ላይ የፈጸመውን ወረራና ሁለገብ ውድመት በማስቀጠል ከሰሞኑ የቀጠለው የጥፋት መንገድ የሽብር ቡድኑ ለሰላም ቦታ የሌለ መሆኑን በግልጽ ያሳየ መሆኑን አንስተዋል። መንግስት በተደጋጋሚ የሚያቀርበውን የሰላም አማራጭ በመግፋት ከሰሞኑ በአማራና በአፋር ሕዝብ ላይ ዳግም ወረራ የጀመረው የትግራይን ህዝብ ጥያቄዎች በሰላማዊ መንገድ መመለስ እንደማይችል ስለሚያውቅ ነው ብለዋል አቶ ቹቹ አለባቸው።
የሰጥቶ መቀበሉን መርህ ተቀብሎ ወደ ድርድር ከገባ ሰላም ነው የሚሰፍነው። ሰላም ከሰፈነ የትግራይ ህዝብ ብዙ የሚያነሳቸው ጥያቄዎች አሉ። በጣም ብዙ የሚያነሳቸው ጥያቄዎች አሉ። በራሱ በጦርነቱ መጀመርና አፈጻጸም ላይ ጥያቄ ያነሳል። ለምን ጀመር ነው? ምን ውጤት አመጣን? ምን ያህል ከሰርነ? ጥያቄ ይመጣል። የሚመልስበት እድል በጣም እጅግ ጠባብ ነው የሚሆነው። ስለሆነ እነዚህ ሁኔታዎች ከወዲሁ እያስፈሯቸው፣ ከወዲሁ እያስደነገጧቸው ስለመጡ ከሰላም መሸሸቱን ብቸኛ አማራጭ አድርገው ወስደውታል። በዚህ ልክ ነው በደንብ መታየት ያለበት።
አሸባሪው የትግራይ ወራሪ ቡድን በፈጸመው ወረራ ያደረሰው ሰብአዊና ቁሳዊ ጥፋት የኃይል የበላይነት ወስደን በአንድነት ካልተሰለፍን አሸናፊ እንደማንሆን አስተምሮን አልፏል ያሉት አቶ ቹቹም አሁንም የከፈተውን ጦርነት ለመግታት የኃይል ሚዛን ብልጫን ማረጋገጥ የአጭር ጊዜ መፍትሄ ሊሆን ይገባል ብለዋል።
TPLF በሱ level መከላከያ ኃይሉን በሚገዳደርበት ደረጃ አለመገኘቱን ማረጋገጥ አለበት። እንደዚያ እስካልተደረገ ድረስ ትግራይ ውስጥ ልንገባ እንችላለን፣ በትነን ልንመጣ እንችላለን፣ ወይም በትኖት ሊመጣ ይችላል መከላከያ። ግን ያን አመለካከትና TPLF ን ደጋፊና ተሸካሚ ኃይል እስካለ ድረስ ዞሮ ነገ ገና መምጣቱ አይቀርም። ከዚህ አኳያ ያ ነገር እስኪስተካከል ድረስ ትግራይ ውስጥ የፌዴራሉ መንግስት ፍጹም ብልጫውን TPLF የፌዴራሉ መንግስት የሚያስችል አቅም መገንባት መቻል አለ።
አሸባሪው የትግራይ ወራሪ ቡድን በየጊዜው የሚቀሰቅሰው ጦርነት ለሕዝብ ጥቅምና ለፍትህ ሳይሆን የባንዳነት ሚናውን ለመወጣትና በኃይል ስልጣን ለመያዝ በመሻት ነው። የአማራ ሕዝብም በመደማመጥ ጥፋቱን መመከት አማራጭ የሌለው እርምጃ እንደሆነም ነው የተናገሩት።
ሀገራዊ ፈተናው ዓለም አቀፋዊ ጫና አለበት። ይህን የሚያስፈጽም ነው TPLF። ስለዚህ ብቻውን አይደለም እየገጠመው ያለ፣ ብዙ ኃይል አለው። ይህን ኃይል ለመመከት የሚቻለው ከመቼውም ጊዜ በላይ መናበብ፣ መደራጀት፣ መደማመጥ ሲቻል ነው። ወጣቱ ወደ ተግባር መግባት መቻል አለበት። ወደ ተግባር ማህበራዊ ሚዲያ ላይ በመጻፍ፣ ሲሰዳደቡ በመዋል፣ ሲበጫጨቁ በመዋል ለአማራ ጠብ የምትል ነገር የላትም። ለአማራ ሕዝብ ጠብ የሚልለት በተግባር ገብቶ በመሳተፍ፣ መከላከያን በማጠናከር፣ ልዩ ኃይልን በማጠናከር፣ ፋኖን በማጠናከር፣ resource mobilize በማድረግ ይሄን ካደረግን ከአጭር ጊዜ አኳያ ቢያንስ ቢያንስ ከአጭር ጊዜ አኳያ ራሳችንን ማስከበር ለ TPLF መሆን እንችላለን።
መንግስት የሰላም አማራጭን መዘርጋቱ ለሀገር ክብርና ለሕዝብ አንድነት ጠቃሚ መሆኑን የገለጹት አቶ ቹቹም የአሸባሪው ትግራይ ወራሪ ቡድን ጊዜ እየገዛ የሚከፍተውን ጦርነት በዘላቂነት ለመግታት የሚያስችል ቁመናን ማሳደግ ይገባል ብለዋል።